ጤና ይስጥልን፣ እንዴት አላችሁ? ጊዜያችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ሚስተር ቢሲሲ የተባቻላላችን ነው ከመጣችሁ ከቆያችሁ እያለን ዛሬ የምንመለከተው ምንድነው ከባለፈው የቀጠለውን የ10ኛ ክፍል mathematics unit 5 part 4ን ይሆናል። ወደ ትምህርቱ እንሄዳለን። Theorem on an angle arc of determined by line of intersection inside and outside circle ይላል። ስለዚህ እዚህ ላይ ነው focus የምናደርገው የዛሬ ትምህርታችን። Exercise 5.7 እና 5.8ን በአንድ ቪዲዮ እንሰራለን። እዚህ ላይ ሁለቱ ላይ focus አድርገን እንሰራለን ከ example ጋር። የዚህ መሰረታዊ ሀሳቡ ምንድን ነው የሚለውን በዚህኛዋን ወስደን እንመልከት። ይሄ በዚህኛው ላይ የሚለን ሀሳብ ምንድን ነው ነው የዚህኛው ሀሳብ ላስረዳችሁና ወደ ዋናው point ኣችን እንመጣለን። ምንድነው የሚለን? ሁለት arc ኦች angle ኦች determine arc አለ፣ ከዛ intersect ያደርጋሉ inside እና outside የሚለን። ስለዚህ አንድ circle አለ ብለን ብናስብ እንደማለት ነው። ስለዚህ አንድ circle ካለ ምን ቢሆን ማለት ነው? እንደዚህ ቢቆራረጥ inside of circle ሁለቱ ምን ሲሆኑም intersect inside ማለት ይሄ ነው። ሁለተኛው point ደግሞ intersect outside ሲሆን ደግሞ ማለት ምንድነው? Tangent እዚህ ጋር አንዷ point መታ ወደዚህ ትመጣለች፣ ሁለተኛዋ መታ ደግሞ እችን ጫፏን ነክታ ትሄዳለች ማለት። ስለዚህ እዚህ ጋር angle form ይደረጋል። ስለዚህ ሁለቱም የሚገናኙበት፣ ስለዚህ ከዚህ ጋር ተያይዞ የ angle ኦቹን theorem ኦች ነው ዛሬ የምንመለከተው ማለት ከሱ ጋር ተያይዞ ያሉትን point ኦች ምን ይመስላል የሚለውን ነው የምናየው። Okay፣ ይችን picture ኡ ይሄንን ካየን እስኪ ወደዚህኛው የመጀመሪያዋ theorem ላይ እንምጣ። የመጀመሪያው 5.1 theorem እንምጣ። ይሄ theorem ምንድን ነው የሚለን? If two chords intersect inside of circle የሚል ይሄኛው መጀመሪያው ላይ ያሳየኋችሁ ላይ ነው ማለት ነው። ይሄ inside the circle ከሆነ then the measurement of angle formed between of the chord one half of the sum of the measure of arc intercept by angle and vertical angles ይለናል። አይታል። ስለዚህ ይሄ ምን መሰላችሁ? አንድ circle አለ ብለን እናስብ። አንድ circle አለ ብለን እናስብ። ይሄ circle ኧ እንደዚች እንድፈናት። ይሄ circle አለ፣ እዚህ ጋር ምን አለ? አንድ chord አለ ብለን ብናስብ፣ ሁለተኛው chord ደግሞ እዚህ ጋር አለ ብለን ብናስብ፣ ለምሳሌ ይሄን A በሉት፣ ይሄኛውን B፣ ይሄኛውን C፣ ይሄኛውን D በሉት። ስለዚህ በሁለት chord ኦች intersect ይደራረጋሉ ይላል። ስለዚህ ይችኛዋ intersect የሚደራረጉበትን ለምሳሌ X ብላት ማለት ነው። X ብላት ይቺ intersect የሚደራረጉበትን X ብላት ምን ሆነ ማለት ነው? በዚህ theorem መሰረት ምንድን ነው እያለን ያለው? የ angle AX ይሄ arc ምን ይባላል? ይሄኛው arc ይሄኛው ምን ይባላል? Arc BC ይባላል። ይሄኛው ይችኛዋ ማለት ነው። ይችኛዋ part arc ምን ትባላለች? Arc ይችኛዋ arc BC ተብላ ትጠራለች። ይችኛዋ ደግሞ ምን ተብላ ትጠራለች? Arc what? Arc AD ተብላ ትጠራለች ማለት ነው። አሁን እዚህ ጋር ምንድነው እያለን ያለን ያስቀመጠን theorem ላይ ምንድነው የሚለን? Measurement of angle ማን AXD ወይንም ከፈለጋችሁ BXC ማለት ትችላላችሁ። ይሄ ከማን ጋር እኩል ነው ይላችኋል? 1/2 measurement of arc ማን BC plus measurement of arc BC ይለናል። ስለዚህ የሁለቱ arc ኦች ድምር በዚህ መልኩ ነው calculate የሚደረገው ይለናል። ለምሳሌ example እንውሰድ እስኪ። ይሄን ለምሳሌ 95 ዲግሪ ቢሆን ይሄኛው፣ ይሄ ደግሞ 85 ወይንም 55 ዲግሪ ይሁን ብለን እናስብ። Sorry፣ ይችኛዋን angle 55 ብለን እንውሰዳት። የዚችኛዋን ምን እንወስዳታለን? የዚችኛዋን 65 እንበላት። ይችን arc ኳን length 65 ዲግሪ፣ ይሄ 95 ዲግሪ ነው ብለን እናስብ። ይሄ ከሆነ ምንድነው የሚላቸው? የሁለቱን ስንደምር ይኸው እንደዚህ እናደርጋለን ማለት። ስለዚህ 1/2 measurement of arc of BAC ስንት ነው ብለን 65 ዲግሪ ብለናል አይደል? 65 ዲግሪ plus ይሄኛው ስትሰሩ ደግሞ የዚህኛው ደግሞ 95 ዲግሪ ይለናል እንደማለት ነው። ስለዚህ ምን ሆነ ማለት ነው? 1/2 ይሄ ስደምሩ 60 150 160 ይሆናል አይደል? 160 ዲግሪ ይሆናል ማለት ነው። ስለዚህ ለሁለት ብታካፍሉት 160 80 ዲግሪ ነው ማለት ነው። የማነው angle 180 ዲግሪ? የዚህ 80 ዲግሪ ነው። ይሄ 80 ከሆነ ይሄኛውም 80 by vertical opposite angle ስለምናውቅ ማለት ነው። ስለዚህ ይሄን ነው እያነሳልን ያለ ነው ማለት ነው። ይሄ theorem የሚያነሳልን ይሄ ነው። Okay፣ ይሄን ካለን እስኪ example እዚህ ጋር ደግሞ ሌላ ይሰጠናል። እስኪ ይችንም ወስደን እንመልከት። ይችኛዋን arc እንዴት አድርገን ነው የምንሰራው? Intersect circle of show figure ሲልንና 68 እና 28 ይለናል። ይሄ መጀመሪያ draw ማድረግ ያለብን circle ኡን ነው። ከዛ circle ኡን ከሳልን በኋላ እነዚህን arc ኦችን እናስቀምጣለን። መጀመሪያ ምንድነው የሚለን? Arc PQ የሚባል አለ። Arc ለምሳሌ እንደዚህ intersect እናርጋቸው። እንደዚህ ሁለቱን intersect እናርጋቸው። እዚህ ጋር ማን አለ? PQ የሚባል አለ ይለኛል። ስለዚህ PQ እዚህ ጋር ነች ያለችው ብዬ ላስብ። ከዛ ቀጥሎ ደግሞ ማን አለ? RS ደግሞ እዚህ ጋር አለ ይለኛል። RS ኣችን ስንት ነው? 120 ዲግሪ ተሰጥቶኛል። 128 ዲግሪ ተሰጥቶኛል። ይችኛዋ ደግሞ 68 ዲግሪ ተሰጥቶኛለች። አይታል። ስለዚህ የምንሰራው ማን ነው? T የሚቆራረጡበት T ነው ይለናል። ሁለቱ የሚቆራረጡት T ላይ ተብያለሁ። ስለዚህ find the measurement of angle RTS ነው የሚለው። ስለዚህ measurement of angle RTS ነው የሚለኝ። የማለን ነው? RTS ይችኛዋ ነው የተፈለገው ማለት ነው። ይሄን አገኘ ማለት ይሄን ማግኘት ነው ማለት ነው። ስለዚህ ይሄ ከሆነ ምን አደርጋለሁ ማለት ነው? 1/2 ትላላችሁ measurement of arc PQ plus measurement of arc RS ይሆናል ማለት ነው። ስለዚህ arc ኳን እንደዚህ ታደርጓታላችሁ arc ኳን ለመለየት። ከዛ ምንድን ማድረግ ነው? መደመር ነው። 1/2 ታደርጋላችሁ። ከዛ ስንት ነው የምታደርጉ? 68 ዲግሪ ሲደመር 128 ዲግሪ ታደርጋላችሁ። ስለዚህ ይሄ 1/2 ነው። ስለዚህ ይሄንን 68 ሁለቱን ብትደምሩ 7 84 ይሆናል። ስለዚህ ይሄ 60 80 96 196 ይሆናል ማለት ነው angle ኡ። ስለዚህ ይሄ 198 ከሆነ 80 96 ነው። ለሁለት ታካፍሉታላችሁ ማለት ነው። ይሄንን ለሁለት ታካፍሉታላችሁ። ይሄንን ለሁለት ስታካፍሉ ስንት ይመጣል ማለት ነው? 90 90። ስለዚህ የችን እናካፍላት 198ን ለሁለት፣ 198ን 196 ሲካፈል ለሁለት ታደርጉታላችሁ። ስለዚህ 98 ዲግሪ ነው ማለት ነው። ስለዚህ ይችን በዚህ አይነት መልኩ ትሰሯታላችሁ። ይሄ አለቀ ማለት ነው። እሺ፣ ስለዚህ ይችን በዛ አይነት መልኩ ምን አድርገናል ማለት ነው? ሰርተናታል። አሁን ይችን exercise በአንድ ቪዲዮ ይዤላችሁ እመጣለሁ። Comment ኡን አስቀምጡልኝ፣ እሰራላችኋለሁ። አሁን ወደ ሁለተኛው ሀሳብ ላይ ደግሞ እንምጣ። ሁለተኛው ሀሳብ ደግሞ የሚለኝ ምንድን ነው? የዚችኛዋ theorem ደግሞ ምንድን ነው የምትለኝ? Measurement of angle formed by two secant, two tangent of a secant tangent that intersect at a point of outside of a circle equal to one half of the positive difference of the measurement of intercept arc ይለኛል። ይሄ ደግሞ ምንድን መሰላችሁ የሚለን? ይሄ የሁለተኛው ሀሳብ ነው። ምንድነው ያለው? እንደዚህ ቢሆን እያለኝ ነው። ስለዚህ ለምሳሌ እንደዚህ touch አድርጎ የሚሄድ tangent line፣ እዚህ ጋር tangent line ይሆናል። ስለዚህ secant ሊሆን ይችላል፣ tangent ላይሆን ይችላል። Okay፣ ስለዚህ እንደውም አንደኛው ምን ላድርግላችሁ? እንደዚህ secant ላርጋት፣ አንዷን tangent አንዷን secant ላርጋት። አሁን ምንድን ነው የሚላችሁ? እዚህ ጋር A አለች፣ እዚህ ጋር B አለች፣ እዚህ ጋር C አለ፣ እዚህ ጋር D አለ ብዬ ላስብ። Okay፣ ስለዚህ ማንን angle፣ ይችኛዋን angle ለማግኘት ከፈለጋችሁ ምንድን ነው የሚለን? Measurement of angle ማንን የምንወስደው? B ነው አይደል? Angle measure B። Okay፣ አሁን ደግሞ ይችን ሁለተኛዋን እስኪ አብረን እንሰራለን። የሁለተኛዋን ሀሳብ ምን እንደሚለን ደግሞ እንመልከት። የመጀመሪያው ስንሰራ የነበረው ምንድነው? Inside of circle ነው። አሁን ግን outside of circle ነው። ስለዚህ ምን ይላችኋል? The measure of angle formed by two secant or by two tangent or secant and tangent that intersect at the point of outside of circle equal to one half of the positive difference of the measuring of the intercept arc ይለናል። አይታል። ስለዚህ እነዚህን አንድ ባንድ እነዚህ ሶስቱ ምንድነው ሀሳባቸው የሚለውን እስኪ እንመልከት። የመጀመሪያው ምንድነው የሚለን? አንድ circle አለ ብለን እናስብ። ስለዚህ ይሄ circle አለ። የመጀመሪያው ይሄ angle የሚመሰረተው two secant ነው፣ በሁለት secant ነው። ስለዚህ secant ስንል ሁለት ቦታ ቆርጦት የሚሄድ ነው ብለናል። ስለዚህ ይሄ A ቢሆን ይሄ B፣ C፣ D፣ E ብላችሁ አስቡት ማለት ነው። ስለዚህ ይሄን ውጭው angle የሚመሰረተው በሁለት secant ሲሆን ነው ይሄኛው two secant። የመጀመሪያው ሀሳብ ይሄ ነው። ሁለተኛው ሀሳብ ደግሞ እንምጣ። ሁለተኛው ሀሳብ ደግሞ two tangent ነው የሚለኝ። Circle ኡ አለ፣ circle ኡ አለ። ይሄ circle ኡን የሚነካው ምንድነው? One one point አድርጎ ሲሄድ ማለት ነው። ስለዚህ one point ብቻ touch አድርጎ ሲሄድ ይሄ ለምሳሌ A B C ሲሆን ማለት ነው። አይታር። ስለዚህ ይሄንን በዚህ ጊዜ ይለኛል። C ደግሞ ምንድነው የሚላችሁ?
Secant እና a tangent ይለኛል። ይሄ ደግሞ የሚመሰረተው ምንድን ነው? አንደኛው ማን አለ? Circle ኡ ይሄ ቢሆን አንደኛው አንዷን ብቻ እንደዛ አልፎ ይሄዳል። ሁለተኛው ወገን ምን አድርጎት ይሄዳል? ቆርጦት ይሄዳል። አይሳር። ስለዚህ ይሄ A B C D ብላችሁ እንደዚህ ማለት መስራት ትችላላችሁ ማለት ነው። አይሳር። ስለዚህ እያወራን ያለነው ስለዚህ angle ነው ማለት። ስለዚህ እንደዚህ angle ኦችን ለመፈለግ ከፈለጋችሁ በዚህ option ሶስቱም option የሚመጣ ስዕል ሲሳልላችሁ በነዛ አካባቢ ከመጣ ይላችሁና ምን ይላችኋል? Intersect ይሆናሉ ብለናል። At outside circle እና equal ይሄ angle እኩል የሚሆነው circle equal to one half to the positive difference of the measurement of the intercept arc ይለኛል። ይሄ ማለት መሰላችሁ የዚህ angle measurement ን የምናገኘው የዚህን angle measurement የምናገኘው equal to one half ነው የሚለኝ። ስለዚህ ምንድነው measurement of angle ማን ነው ማለት ነው? እዚህ ጋር AA ያልኳችሁ ማለት ነው። Measurement of angle A የምታገኙት በየት ነው? 1/2 the difference በማን ልስራላችሁ? በ A ልስራ፣ በዚች example ልስራላችሁ። ምንድነው የሚላችሁ? Arc length BC አለ አይደል? ስለዚህ ምንድነው የሚላችሁ? Arc of BC ይውልኝ እዚህ ጋር ምንድነው የሚለኝ? Arc of BC minus of DE minus of arc DC አይ ስለዚህ D ማን ነው እዚህ ጋር DE፣ sorry፣ DE ጋር እኩል ነው የሚለን። አይ ስለዚህ በእነዚህ በየትኛውም ቢሰጣችሁ ይሄኛውን ትወስዳላችሁ። እንደዛ አድርጋችሁ ይችን ታቀናንሳላችሁ። ከዛ angle ኡ እኩል ይሆናል 1/2። ስለዚህ በእንደዚህ አይነት form ሲሰጣችሁ ሁልጊዜም calculate የምታደርጉት በዚህ ነው እያለ ነው ማለት ነው። ስለዚህ ይሄንን ይመስላል። በዚህ form መሰረት ነው ምን የምናደርገው calculate የምናደርገው ማለት ነው። ይሄን ነገር እዚህ ጋር እንዳረሳ እስኪ ወደ exercise example ስንሄድ የበለጠ ግልጽ ይሆንልናል ማለት ነው። አሁን ያሳየኋችሁ ነው ያን የሚያሳየን። አሁን ምንድነው ይችን ምን እንወስዳለን? ይችን የተሰጠችኝን picture እዚሁ ጋር ስለተሰራ ያን ያህል የሚያስቸግር ነገር የለውም። እዚሁ መስራት እንችላለን። ይሄው እንደምታዩት የተሰጠን angle ማን ነው? ይኸውልህ ይሄና ይቺ ነች። አሁን ለምሳሌ የዚህኛው 107 ነው ማለት ነው። Arc length ኡ C ምንድን ነው የሚለኝ? CAE ነው የሚለኝ። Measurement angle of CAE ን ፈልጉ ነው የሚለኝ። Find ይኸው ከዚህ እስከዚህ ፈልጉ ነው የሚል። ስለዚህ ማን አለ የተሰጠኝ angle of BD ይሄ ያለ፣ ሁለተኛው ማን ያለው CE አለ አይሻል። ስለዚህ ከምን ላይ ትቀንሳላችሁ? ከ107 ዲግሪ ላይ ከ107 ላይ ያንቀንሳችሁ ሲካፈል ለሁለት ስታደርጉት ይመጣላችኋል ይላል። ይችን በደንብ አድርጋችሁ እንደምትሰሯት ባለ ሙሉ ተስፋ ነኝ እና እነዚህን exercise ኦች ትሰሯቸዋላችሁ። እምቢ ካላችሁ አብረን የምንሰራው ይሆናል ሁለቱን exercise ኦች ማለት ነው። እና በዚህ ግን ማስተዋል ያለባችሁ ነገር ምንድን ነው? ከዚህ በፊት የተማርናቸውን ነገሮች እዚህ ላይ apply ታደርጋላችሁ። ስለዚህ angle of semicircle ስንል ምን ሲሆን inscribed angle ከሆነ 90 ዲግሪ form ያደርጋል እያልን ስናወራ የነበረው፣ central angle ሲሆን ደግሞ inscribed angle ከሆነ half ይሆናል የ central angle ኡ ስንል የነበራቸውን እነዛ apply ያደረጋችሁ መጠቀም ነው እና ያን ያህል የሚያስቸግር ነገር የለውም። Exercise ኡን comment ላይ ያስቀምጡልኝ እንሰራለን ማለት ነው። ስለዚህ የዚህ chapter እንግዲህ በዚህ መልኩ ያልቃል ማለት ነው። Next time ምን ይዘን እንመጣለን ማለት ነው። Comment ኣችሁን አስቀምጡልኝ። Review exercise ም እንደምንሰራ በጣም እርግጠኛ ነኝ። Comment ኣችሁን አስቀምጡ። በ comment ኣችሁ መሰረት ነው የምንሰራው። ወደ chapter 6 ስንመጣ ምንድነው solid of figure ይለናል። Solid figure ማለት ምን ማለት ነው? በውስጡ ምን ባህሪዎችን ምን እንሰራለን፣ ምን calculate እናደርጋለን የሚለውን ነገር እዚጋ in detail በሚቀጥለው ይዤላችሁ እመጣለሁ። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልልኝ እያልኩ ዛሬ ቻውና bye bye።